ስፖርት እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። የዛሬው ቪዲዮአችን ትምህርታዊ ሳይሆን በቼልሲ የእግር ኳስ ቡድን ውስጥ ባሉ የተለያዩ አነጋጋሪ ጉዳዮች ላይ ከተለያዩ የዜና ምንጮች ያገኘሁትን መረጃ አካፍላችኋለሁ። ከራሂም ስተርሊንግ እንጀምራለን። ራሂም ስተርሊንግ ቡድኑ ቼልሲ እሁድ ዕለት ከማንቸስተር ሲቲ ጋር በነበረው የፕሪሚየር ሊጉ የመክፈቻ ጨዋታ ላይ አልተካተተም ነበር። የመጀመሪያም ተሰላፊ አልነበረም፣ ተቀያሪ ተጫዋችም አልነበረም እና አሰልጣኙ ኤንዞ ማሬስካ ሲጠየቁ በ technical ውሳኔ ነው እሱን ያስቀረነው በማለት ገልጿል። ስለዚህ ጉዳይ የስካይ ስፖርት ጋዜጠኛ ምን ብሎ መሰላችሁ የመለሰው? ቼልሲዎች እሁድ ዕለት በማንቸስተር ሲቲ በዘንድሮ የፕሪሚየር ሊግ የውድድር ዓመት 2-0 በተሸነፉበት ጨዋታ ላይ ራሂም ስተርሊንግ አልተካተተም ነበረ። የራሂም ስተርሊንግን በቡድን ውስጥ አለመካተት የቼልሲው አዲሱ አሰልጣኝ ኤንዞ ማሬስካ technical ውሳኔ ነው በማለት ገልጸዋል። ይህንን ውሳኔያቸውን ተከትሎ ደግሞ የስካይ ስፖርት ጋዜጠኞች technical ውሳኔ ነው ሲሉ ኤንዞ ማሬስካ ምን ማለታቸው ነው? ራሂም ስተርሊንግ እስከ ዛሬ ድረስ ሲያደርግ እንደነበረው ለቼልሲ ሁሉም ጨዋታዎች ላይ በተከታታይ አይሰለፍም የሚል ትርጉም አለው ብሏል። ስለዚህ እንደ ስካይ ስፖርቱ ጋዜጠኛ ከሆነ እንደ ራሂም ስተርሊንግ አይነት ትልቅ ተጫዋች፣ እንደ ራሂም ስተርሊንግ አይነት ለብሔራዊ ቡድኑ ወይም ለእንግሊዝ 82 ጊዜ ሀገሩን ወክሎ ለተጫወተ ተጫዋች ወይም ደግሞ በቼልሲ ቤት በትልቅ ኮንትራት ያለ ተጫዋች ስለ ወደፊት የእግር ኳስ ሕይወቱ ማሰብ አለበት ብሏል። ከመጀመሪያዎቹ 20 ተሰላፊዎች ውስጥ ካልተካተትክ እዛ ውስጥ ለመግባት መታገል ራሱ ትፈልጋለህ ወይ አንተ ባለበት ደረጃ? ራሂም ስተርሊንግ በቼልሲ ቤት ጥሩ ሁኔታ ላይ ነው ያለው። ጥሩ ሁኔታ ላይ ነው ስንል 3 ዓመት ኮንትራት ይቀረዋል። ከዛ በተጨማሪ ደግሞ ሌሎች እሱን ማስፈረም የሚፈልጉ ቡድኖችም አሉ። ከ2 ሳምንታት በፊት የጣሊያኑ ቡድን ጁቬንቱስ ራሂም ስተርሊንግን ለማስፈረም ጥያቄ አቅርበው ነበር። ጁቬንቱሶች ራሂም ስተርሊንግ ላይ ያላቸውን ፍላጎት ይቀጥሉበት አይቀጥሉበት እስካሁን ድረስ ስካይ ስፖርቶች የሚያውቁት ነገር የለም። ነገር ግን ለራሂም ስተርሊንግ አሪፍ የሚሆነው ዜና እንደ ጁቬንቱስ ያሉ ትላልቅ ክለቦችን የመቀላቀል እድል አለ። እንደ ስካይ ስፖርቱ ጋዜጠኛ ከሆነ የቼልሲ አሰልጣኝ ኤንዞ ማሬስካ ለሁሉም ሰው ራሂም ስተርሊንግን እኮ አናግሬው ነበር አርብ ዕለት እና ለእሱ የመጀመሪያ ተሰላፊ ሆኖ መጫወት ከባድ እንደሚሆን ነግሬዋለሁ። እንደዛ ብለው ያለውን እውነታ በግልጽ አይነግሩንም ብሏል። ለዛም ነው አሰልጣኙ ኤንዞ ማሬስካ technical ውሳኔ ነው በማለት ለጋዜጠኞች የመለሱት። ኤንዞ ማሬስካ እውነቱን ለጋዜጠኞች ባይናገሩም ግልጽ የሆነው እውነታ ራሂም ስተርሊንግ ከፍተኛ ገንዘብ ተከፋይ ነው በቼልሲ ቤት። የቼልሲ ባለቤቶች ደግሞ እሱን ከቡድኑ ማስወጣት ይፈልጋሉ። ይህ እንዳለ ሆኖ ግን ቼልሲዎች ራሂም ስተርሊንግ ልምድ ያለው ተጫዋች እና አንጋፋ ስለሆነ ለሱ አሁንም ቢሆን ክብር አላቸው። ስለዚህ ለቼልሲም ሆነ ለራሂም ስተርሊንግ አሪፍ የሚሆነው ነገር የዘንድሮ የክረምት የተጫዋቾች የዝውውር መስኮት ከመዘጋቱ በፊት እሱ ቡድኑን ለቆ ሌላ የእግር ኳስ ቡድን ቢቀላቀል ነው። የራሂም ስተርሊንግ ተወካይ እሁድ ዕለት ቼልሲና ሲቲዎች እየተጫወቱ እያለ ነው ጨዋታው ሳይጠናቀቅ መግለጫ የሰጡት እና ይህንንም መግለጫ አስመልክቶ የስካይ ስፖርት ጋዜጠኞች ምንድን ነው ያሉት? ነገሩን እንደ ራሂም ስተርሊንግ ሆነው ሲያዩት ያው ራሂም ስተርሊንግ ዘንድሮ ቼልሲዎች ባደረጉት የ pre-season ጨዋታዎች በሙሉ ተሳትፏል። እናም አሰልጣኙ ኤንዞ ማሬስካ ከሲቲ ጋር በነበራቸው ጨዋታ ላይ እንደማይጫወት፣ ካሁን በኋላም በሌሎች ጨዋታዎች ላይ የመጫወት እድሉ በጣም ዝቅተኛ እንደሆነ በሚነግሩት ጊዜ ለራሂም ስተርሊንግ ያልጠበቀው ነገር ነው የሚሆነው። ጭራሽ ቡድን ውስጥ አልተካተትክም ሲባል እሱን በጣም የሚያበሳጭ ነገር ነው የሚሆነው። ለዛም ነው የራሂም ስተርሊንግ መግለጫ የመጀመሪያው መስመር በቼልሲ ቤት የ3 ዓመት ኮንትራት እንደሚቀረው የገለጸው። ስለዚህ በዛም ራሂም ስተርሊንግ ምን እያለ ነው ያለው? ሰዎች በግድ እኔን ለማስወጣት የሚሞክሩ ከሆነ ያ አይሆንም፣ ቡድኑን በራሴ መስፈርቶች ወይም ደግሞ እኔ በምፈልገው መልኩ ነው የምለቀው እያለ ነው። ተጫዋቾችን አንፈልጋችሁም ወይም ደግሞ ቡድኑን አትቀላቀሉም ተብሎ ሲነገራቸው እኛ ከነሱ የምንጠብቀው ጸጥ እንዲሉ፣ የተባሉትን ነገር ዋጥ አድርገው እንዲይዙ ነው። ነገር ግን አርብ ዕለት ኤንዞ ማሬስካና ራሂም ስተርሊንግ ሲነጋገሩ ምን እንደተባባሉ አናውቅም። ምናልባትም ኤንዞ ማሬስካ በአርቡ ንግግራቸው ራሂም ስተርሊንግን በዚህ ቡድን ላንተ ቦታ የለንም፣ እናም ሌላ ቡድን መፈለግ አለብህ ብሎ ነግሮት ከነበረ ራሂም ስተርሊንግ ያወጣው መግለጫ ምክንያታዊ ነው ብለን ምናልባትም እሱን ልንደግፈው እንችላለን። ስለዚህ የራሂም ስተርሊንግ መግለጫ ምንድን ነው የሚነግረን? አንደኛ ራሂም ስተርሊንግ በቡድኑ ባለመካተቱ እንደገረመው ወይም ያልጠበቀው ነገር እንደሆነ ነው። ከዛ በተጨማሪ ደግሞ ለቡድኑ ጽኑ ተጫዋች መሆኑ ወይም ታማኝ ተጫዋች እንደነበረ እና ከዛ በተጨማሪ በቡድኑ አለመካተቱ እንዳስገረመው ወይም ደግሞ ያንን ነገር እንዳልጠበቀ ነው የሚገልጸው። እናም ራሂም ስተርሊንግ በቼልሲ ቤት በመቆየት ቦታውን ለማግኘት እንደሚታገል ነው የሚገልጸው። ስለዚህ ራሂም ስተርሊንግ ሌላ ቡድን ያገኛል አያገኝም የሚለውን ጥያቄ በ2 ሳምንት ውስጥ ይመለስልናል። ምክንያቱም በ2 ሳምንት ውስጥ የዘንድሮ የተጫዋቾች የውድድር መስኮት ስለሚዘጋ እናም የዘንድሮ የቼልሲ ቡድን የሀገር ተጫዋቾች አይደለ ያለው። ስለዚህ እንደ ስካይ ስፖርቱ ጋዜጠኛ አስተያየት ከሆነ ራሂም ስተርሊንግ ብቻ ሳይሆን ብዙ ተጫዋቾች ቼልሲን እንዲለቁ ይጠበቃል። እንደ ሮሜሎ ሉካኩ፣ ኬፓ፣ ቻለባ፣ ኮነር ጋላገር። አንዳንድ የቼልሲ ደጋፊዎች ግን እነዚህ ተጫዋቾች ቼልሲን ስለሚለቁ ደስተኛ አይደሉም። አሁን ቼልሲ ቤት ውስጥ 43፣ 45፣ 50 የሚደርሱ ተጫዋቾች ሊኖሩ ይችላሉ። ነገር ግን የዝውውር መስኮቱ ሲዘጋ ቼልሲ ቤት ውስጥ 25 ብቻ ተጫዋቾች እንደሚኖሩ እርግጠኛ ነኝ። 40 ተጫዋቾች፣ 50 ተጫዋቾች ኢንዞ ማሬስካ አያሰለጥንም። ይልቁንስ 25 የሚደርሱ ተጫዋቾችን ብቻ ነው ለቼልሲ ማሰልጠኑን የሚቀጥለው። ቼልሲዎች ላይ ከመፍረዳችን በፊት የዝውውር መስኮቱ እስኪጠናቀቅ ድረስ እንጠብቅና እናያለን። የቼልሲ ባለቤቶችም ከእግር ኳስ ማህበረሰቡ ያንን ነው የሚጠብቁት። የዝውውር መስኮቱ እስኪዘጋ ድረስ ጠብቁና ከዛ በኋላ እኛ ላይ ፍረዱብን እያሉ። አንድ ማወቅ ያለብን ነገር ደግሞ ቼልሲዎች እንደ ድሮ አንድን ተጫዋች ሳምንታዊ ደሞዙን ወደ 300 ሺህ ፓውንድ የሚደርስ ክፍያ አይደለም እየከፈሉ ያሉት፣ 77 ወይም 80 ሺህ ፓውንድ የሚጠጋ ገንዘብ ነው እየከፈሉ ያሉት። ስለዚህ ለምሳሌ ቼልሲዎች ማስፈረም ከሚፈልጓቸው ተጫዋቾች አንዱ ቪክተር ኦሲመን ነው እና ኦሲመንን ለማስፈረም ከፈለጉ እንደ ራሂም ስተርሊንግ አይነት ከፍተኛ ተከፋይ የሆኑትን ተጫዋቾቻቸውን መሸጥ ይጠበቅባቸዋል። የቀድሞ የሊቨርፑል ተጫዋች ጄሚ ካራገር ቼልሲዎች ተጫዋቾችን ማስፈረም ማቆም አለባቸው፣ ተጫዋቾችም ለቼልሲ መፈረም ማቆም አለባቸው በማለት ተናግሯል። እናም እንደ ጄሚ ካራገር አገላለጽ ከሆነ አብዛኞቹ ተጫዋቾች ለቼልሲ እየፈረሙ ያሉት ምናልባትም ኤጀንታቸው ይሄ በጣም አሪፍ ገንዘብ ነው፣ በተለይ ደግሞ የሚፈርሙት ለ6 ለ7 ዓመታት ስለሆነ ለ6 ለ7 ዓመታት የተረጋገጠ ገቢ እንዳላቸው የሚያሳይ ስለሆነ አንዱ ምክንያት ያ ሊሆን ይችላል። ጄሚም ለተጫዋቾቹ ይህንን መልእክት አስተላልፏል። በራሳችሁ መተማመን ይኖራችሁ፣ ለቼልሲ 40ኛ 50ኛ ተጫዋች ሆናችሁ ከምትፈርሙ ይልቅ ለሌላ ቡድን የ4 ዓመት ኮንትራት ፈርሙ፣ ከዛ በኋላ ብቃታችሁ ታይቶ ደግሞ ገንዘቡ መጨመሩ አይቀርም በማለት። ስለዚህ አሁን በቼልሲ ቤት ዣኦ ፌሊክስ አዲስ ፈራሚ ነው። ከዛ ደግሞ ኔቶን ከሳምንት በፊት አስፈርመውታል። እነዚህ ሁለት ተጫዋቾች ተጨምረው እያለ ተመሳሳይ መስመር ላይ ደግሞ የሚጫወተው ኮል ፓልመር አለና እነዚህ ተጫዋቾች የት ነው የሚጫወቱት በማለት የገለጸው ጄሚ ካራገር። ከዛ በተጨማሪ ምን ብሏል? የሚጫወቱትን እርሱት፣ የመለማመጃ ቦታቸው ላይ ያለ አይደለ፣ ምን ቦታ ላይ ነው የሚለማመዱት በማለትም ገልጿል። የቼልሲ ወሬ አያልቅም። ስለዚህ እኔ ዛሬ ቪዲዮዬን በዚህ ልጨርሰው። እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት don't forget like, comment, subscribe to ቀላል English Sport። የነገ ሰው ይበለን።